ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዛሬ ለተረቡ ምሽት ነሐሴ 7 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በጅማ ከተማ በተካሄደው የስድስተኛው መላው ኢትዮጵያ ጨዋታ ላይ አጠቃላይ ግምገማ አካሂዷል። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በጅማ ከተማ በተካሄደው የስድስተኛው መላው ኢትዮጵያ ጨዋታ አስመልክቶ መላውን ግምገማ አድርጓል። በውድድሩ የተሳተፉ የስፖርት ልዑካን ያስመዘገቡትን ውጤት ከፍተኛ መሆኑን የገለጹት የስፖርት ማህበራት ውድድር ዳይሬክቶሬት ዳይሬክተር አቶ አያሌው ታደለ ውጤቱ ከፍ ለማድረግ በ2018 የውድድር ዘመን በትኩረት መሰራት እንደሚገባው አመላክቷል። በመላው ኢትዮጵያ ጨዋታ ከተማ አስተዳደሩ የስፔሻል ኦሎምፒክ የባህል ስፖርቶችና የስፖርታዊ ጨዋነት ዋንጫ መውሰዱን ያስታወሱት አቶ አያሌው በልዩ ልዩ ውድድሮች ለተመዘገበው ውጤት የስፖርት ልዑክ ቡድኑ የተጣለባቸውን ትልቅ ኃላፊነት በመወጣት ውጤታማ ሆነው ተመልሷል ብሏል። በሁሉም ውድድሮች ላይ ከተማ አስተዳደሩ በስፖርታዊ ጨዋነት ማጠናቀቁና ስፖርተኞች ላሳዩት ጨዋነት ምስጋና ያቀረቡት አቶ አያሌው በሀገር አቀፍ በተካሄዱ ውድድሮች ላይ የተመዘገበው ጠንካራ ውጤትን ለማስቀጠል ከተማ አስተዳደሩ እየሰራ እንደሚገኝም አመላክቷል። ስፖርት ለህብር ኢትዮጵያ አርበኝነት በሚል መሪ ቃል በተካሄደው የመላው ኢትዮጵያ ጨዋታ ላይ ውጤት ያመጡ ስፖርተኞች እውቅና በቅርቡ እንደሚካሄድም አመላክቷል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። የሸገር ሲቲ እግር ኳስ ክለብን ወደ ኢትዮጵያ ፕሪሚየር ሊግ ማሳደግ የቻለው ወጣቱና ውጤታማው አሰልጣኝ በሽር አብደላ በቀጣይ በሸገር ሲቲ ቤት የሚኖረውን ቆይታ አስመልክቶ ከናሁ ስፖርት ጋር በነበረው ቆይታ ተከታዩን ምላሽ ሰጥቷል። አስተያየቱ እንደሚከተለው ይቀርባል።
በስምምነት ደረጃ ያወራናቸው ነገሮች ነበሩ በቢሮ ደረጃ። ከዛ በኋላ ደግሞ ፌዴሬሽኑም ያወጣቸው መስፈርቶች ነበሩ እንደምታውቁት። ከነዛ ጋር የተያዘ አንዳንድ ችግሮች በመሀል ስለገጠመን ከክለቡ ጋር መቀጠል አልቻልኩኝም። አሁን ላይ ሌላ coach የመጣ፣ I think ሌላ coach ያው በፌዴሬሽን ባይጸድቅም ሌላ coach የመጣ ይመስለኛል። እኔ አሁን ምኞትና ግምት ነው እንጂ ክለቡ ላይ ቢኖር በእርግጠኝነት ነግር ነበረ ምን ደረጃ ይዞ እንደሚጨርስ ሸገርን መገመት። ምክንያቱም በጣም ስራዬ ነው ብዬ የፕሪሚየር ሊግ አሰልጣኞች ብዙ ጊዜ game ን አዎ፣ እኔ ግን ዘንድሮ ፕሪሚየር ሊግ ላይ ካሉ አሰልጣኞች በላይ ከ17 game በላይ ነው ያየሁት ማለት ይቻላል። እዛም ቁጭ ብዬ የታዘብኳቸው ብዙ ነገሮች ስለነበሩ በጣም ተዘጋጅቼ ነበረ በራሴ። ያው ከዛ በፊትም ፕሪሚየር ሊጉን ስለማይ ለእኔ ምንም እንትን የለውም። ሐዋሳ ቅርብም ስለሆንኩ፣ የሻሸመኔ ነገሌ አርሲ ስለሆንኩ እየሄድኩ አይ ስለነበረ በጣም ተዘጋጅቼ ነበረ by the way ማለት ነው። ብዙ ልጆችንም ለማውራት ችዬ ለማስፈረምም እስከ ጫፍ ከደረስን በኋላ ነው ነገሮቹ አልሆን ያሉት። እና ቀጣይ አሁንም ያለው coach ትኩረቱ መጀመሪያ ማድረግ ያለበት ለክለብ ለማሊያ፣ ሁሌም ለማሊያ የምትሰራ ከሆነ ውጤታማ ትሆናለህ ብዬ ነው የማስበው። እኔ ለማደግ ከሆነ የተሻለ ነገር ታደርጋለህ። ያሳደግኩት፣ የለፋሁበት፣ የደከምኩበት፣ ትልቅ ታሪክ የሰራሁት ነው በህይወቴ። ኢትዮጵያ ዋንጫን አራት ውስጥ የገባ ክለብ ቢኖር ኢትዮጵያ ሸገር ስለሆነ ይሄ ክለብ ምንም እንዲሆን አልፈልግም። ሸገር ውስጥ ቢሆንም ባልሆንም የተሻለ ደረጃ ላይ ክለቡን ማየት እፈልጋለሁ ማለት ነው። ልክ ዘንድሮ ፕሪሚየር ሊግ ላይ፣ ሱፐር ሊግ ላይ ያደረገውን ቀጣይ ደግሞ በፕሪሚየር ሊጉ ደረጃ እንዲያደርጉት እፈልጋለሁ እና መልካም የውድድር ጊዜ ይሆንላቸው።
ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን ሁኑ። በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ።
ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ አርካይቭ በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ አፍሪካን መነሻችን እናደርጋለን። የቻን አፍሪካ ዋንጫ የውድድር መድረክ በሶስቱ የምስራቅ አፍሪካ ሀገራቶች የጣምራ አዘጋጅነት እየተከናወነ ይገኛል። ኬንያ፣ ዩጋንዳና ታንዛኒያ እያስተናገዱት በሚገኘው የቻን አፍሪካ ዋንጫ የውድድር መድረክ ላይ የምድብ ጨዋታዎች እንደዚሁ ተጠናክረው የቀጠሉበትን ሂደት እየተመለከትን እንገኛለን። በዚህም መሰረት የምድብ ሁለት ሶስተኛ ጨዋታዎች ዛሬ ምሽትም ቀጥለው የሚከናወን ይሆናል። በዚህም መሰረት ማዳጋስካር ከሴንትራል አፍሪካ እንዲሁም ሞሪታኒያ ከቡርኪና ፋሶ ጋር የሚያደርጉት ጨዋታ ይጠበቃል። ይህንን ምድብ አዘጋጇ ሀገር ታንዛኒያ 9 ነጥቦችን በመሰብሰብ በቀዳሚነት ስትመራ፣ ሞሪታኒያ በ4 ነጥቦች ሁለተኛ ደረጃ ላይ ተቀምጣለች። ቡርኪና ፋሶ፣ ማዳጋስካርና ሴንትራል አፍሪካ ደግሞ ተከታዩን ደረጃ ይዘውታል። ወደ አውሮፓ አልፈናል። የአውሮፓ ሱፐር ካፕ የአሸናፊዎች አሸናፊ የዋንጫ ጨዋታ ዛሬ ምሽት በጣሊያን ብሉ ኔግሪ ስቴዲየም በፒኤስጂ እና በእንግሊዙ ክለብ ቶተንሃም ሆትስፐርስ መካከል ይከናወናል። የ2025ቱ የሱፐር ካፕ የአሸናፊዎች አሸናፊ የዋንጫ ጨዋታ በአውሮፓ ቻምፒየንስ ሊግ የውድድር መድረክ አሸናፊው ፒኤስጂ እና በኢሮፓ ሊግ የውድድር መድረክ ሻምፒዮናው ክለብ ቶተንሃም ሆትስፐርስ መካከል ይደረጋል።
ያለፉትን ዓመታት በውስጥ ውድድርና እንደዚሁም በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ከፍተኛ ትኩረትን ስቦ የነበረው የአሰልጣኝ ሉዊስ ኤንሪኬው ቡድን ፒኤስጂ በምሽቱም ጨዋታ ላይ የአሸናፊነቱን ቅድመ ግምት አግኝቷል። ቶተንሃም ሆትስፐርስ ከ17 ዓመታት በኋላ የዩሮፓ ሊግ የዋንጫ የውድድር መድረክ ላይ ሻምፒዮና በመሆን ታሪክ መስራቱም ይታወሳል። በቀጣይ ዓመትም በአውሮፓ ቻምፒየንስ ሊግ የውድድር መድረክ ተሳትፎ ስፍራንም ይዞ ማጠናቀቁ የሚታወስ ነው። ይሁንና ዛሬ ምሽት በሚደረገው ጨዋታ ላይ የተከላካይ አማካኝ ስፍራ ተጫዋቹ ቢሱማ ከዲሲፕሊን ጥሰት ጋር በተያያዘ ከስብስቡ ውጪ እንደተደረገ እየተገለጸ ይገኛል። አዲሱ አሰልጣኝ ቶማስ ፍራንክ ለመጀመሪያ ጊዜ የዋንጫ ጨዋታ የሚያከናውኑ ይሆናል። የፒኤስጂው አሰልጣኝ ሉዊስ ኤንሪኬ በዛሬው የፍጻሜ ጨዋታ ላይ ለጨዋታው ትልቅ ትኩረት ሰጥተው እንደሚገቡም ተናግረዋል። የሁለቱ ቡድኖች የፍጻሜ ጨዋታ ምሽት 4 ሰዓት ሲል ጅማሮን የሚያደርግ ይሆናል። ወደ ሌላኛው የባህር ማዶ ስፖርታዊ ዜናችን ስናልፍ የቀድሞ የቀያይ ሰይጣናቱ የፊት መስመር ተጫዋች ማርከስ ራሽፎርድ የሰጠውን አስተያየት እንመለከታለን። በክረምቱ የተጫዋቾች የዝውውር መስኮት አሳዳጊውን ክለብ ማንቸስተር ዩናይትድን ለቆ የካታሎናውን ክለብ ባርሰሎናን የተቀላቀለው ማርከስ ራሽፎርድ የቀድሞ ክለቡ ማንቸስተር ዩናይትድ አሰልጣኝ መቀየሩ ከችግር እንዲወጣ እንዳላደረገው ተናገረ። ማንቸስተር ዩናይትድ መሆን ከነበረበት ደረጃ በታች ነበረ ሲል ማርከስ ራሽፎርድ አስተያየቱን ሰጥቷል። ራሽፎርድ ቀጥሎም ሰዎች በሽግግር ላይ እንደሆነ ያምናሉ፣ ነገር ግን ሽግግር ላይ ለመሆን መጀመሪያ መጀመር ያስፈልጋል ሲል ተደምጧል። ሽግግሩ ገና አልጀመረም የሚለው ማርከስ ራሽፎርድ ሊቨርፑል በዚህ ሁኔታ ውስጥ አሳልፏል። ክሎፕን አምጥቶ ግን በቂ ጊዜ በመስጠት የዋንጫ ክብሮችን ወደ ክለቡ ማምጣት የቻለበትን ሂደት ተመልክተናል። የርገን ክሎፕ መጀመሪያ እንዳልተሳካላቸው ያነሳው ማርከስ ራሽፎርድ በተሰጣቸው ጊዜ ግን ተጠቅመው ክለቡን ለታላቅነት ማብቃታቸውንም እንደዚሁ ተናግሯል። ሽግግር ለመጀመር መጀመሪያ እቅድ ማውጣት ያስፈልጋል። እቅዱን ደግሞ ወደ ተግባራዊነት ለመለወጥ የቡድኑ staff አባላቶች በአንድ ላይ መስራት ይጠበቅባቸዋል ሲል ማርከስ ራሽፎርድ የቀድሞ ክለቡን አስመልክቶ አስተያየቱን ሰጥቷል። ክቡራትና ክቡራን ተመልካቾቻችን፣ የዜናችን የመጨረሻው ምዕራፍ ላይ ደርሰናል። ዝውውርን መሰረት ያደረጉ መረጃዎችን አሰናድተናል። በዚህም መሰረት ኒውካስል ዩናይትድ ጃኮብ ራምሴን ከአስተን ቪላ ለማስፈረም ስለመስማማቱ እየተገለጸ ይገኛል። እኚህንና ሌሎች የዝውውር ሁኔታዎችን የቃኘንበትን የአጫጭር የመረጃ ሰዓታችንን ተከታትለን እንመለስ። የፕሪሚየር ሊጉ ተሳታፊው ክለብ በርንማውስ ሀሚል አድኒንን ከጀርመኑ ክለብ ባየር ሊቨርኩሰን ለማስፈረም ስለመቃረቡ ታማኞቹ የመረጃ ምንጮች ጋዜጦች በማስነበብ ላይ ናቸው። የ25 ዓመቱ ተጫዋች በቡንደስሊጋው ክለብ ያለፉትን አራት የውድድር ዓመታቶች ማሳለፉ የሚታወስ ሲሆን አሁን ላይ ደግሞ የአሰልጣኝ አንዲ ራዮላውን ስብስብ ለመቀላቀል ፍላጎቱ ከፍተኛ ነው ተብሏል። በርንማውዞች በሂደት ላይ ባለው የክረምቱ የተጫዋቾች የዝውውር መስኮት ላይ በሊቨርፑል፣ በሪያል ማድሪድ እና በፒኤስጂ ወሳኝ ወሳኝ ተጫዋቾቻቸውን ቢነጠቁም በምትካቸው ደግሞ ሶስት ተጫዋቾችን እስካሁን ድረስ ባለው የዝውውር ሂደት ማስፈረም ችሏል። በቀጣዮቹ ቀናት ደግሞ ሀሚል ሀድኒን አራተኛው ፈራሚ በመሆን ቫይታሊቲ ስቴዲየም ሊደርስ እንደሚችል ይገመታል። የሰሜን ለንደኑ ክለብ አርሰናል ተጫዋች የሆነው አሌክሳንደር ዚንቼንኮ በአሰልጣኝ ሚኬል አርቴታ ላይ ቅሬታ ሊያስነሳ የሚችል አስተያየት ሰጥቷል። የመድፈኞቹ የመስመር ተጫዋች አሌክሳንደር ዚንቼንኮ ያለፈው የውድድር ዓመት አይቼው የማላውቀው ከፍተኛ ጉዳት ያስተናገድኩበት የውድድር ዓመት ነበር ሲል አስተያየቱን ሰጥቷል። ያለፈው የውድድር ዓመት በእግር ኳስ ሕይወቴ የገጠመኝ አስከፊው ዓመት ነበረ ሲል ዚንቼንኮ አስተያየቱን ሰጥቷል። አክሎም ምንም እንኳን የዓለም ጠንካራው ሰው ብትሆን አሰልጣኝ እምነት ካላሳደረብህ ከፍተኛ የስነ ልቦና ጉዳት ሊደርስብህ ይችላል ሲል አስተያየቱን ገልጿል። ከፍተኛ ገንዘብ እያገኙ በፕሪሚየር ሊጉ ተጠባባቂ መሆን ትልቅ ነገር ነው፣ ብዙዎችም እንደሚመኙ ታውቃለሁ። ነገር ግን ቋሚ ተሰላፊ ውስጥ ገብቶ መጫወት ደግሞ ሌላ ከፍታ ነው ሲል አስተያየቱን ሰጥቷል። ራሱንም እያሻሻለ በቀጣይ በአዲሱ የውድድር ዘመን ከመድፈኞቹ ጋር ቆይታ ለማድረግ ጥረት እንደሚያደርግም ተናግሯል። ከ2 ቀናቶች በኋላ አርብ ምሽት ጅማሮን በሚያደርገው የተወዳጁ የእንግሊዝ ፕሪሚየር ሊግ ላይ ከምንመለከታቸው ሶስት አዳጊ ክለቦች መካከል አንዱ የሆነው ሊድስ ዩናይትድ ዶሚኒክ ካልቨርት ሉዊንን በነጻ ዝውውር ማስፈረሙን ይፋ አድርጓል። ያለፉትን 9 ዓመታት በመርሲሳይዱ ክለብ ኤቨርተን ቆይታ ካደረገ በኋላ የውል ኮንትራቱ መጠናቀቁን ተከትሎ በነጻ የተለያየው ተጫዋቹ አሁን ላይ ደግሞ ነጭ ለባሾቹን መቀላቀሉን በይፋ አስታውቋል። እንግሊዛዊ international በቀጣዮቹ 24 ሰዓታት ውስጥም የሕክምና ምርመራውን አድርጎ ክለቡን መቀላቀሉን በይፋ ያውጃል ተብሏል። በአጥቂያቸው አሌክሳንደር አይዛክ ጉዳይ ከፍተኛ ውጥረት ውስጥ የሚገኙት ኒውካስል ዩናይትዶች በምትኩ አዳዲስ ተጫዋቾችን ለማምጣት እያማተሩ ይገኛሉ። አሁን ላይ ከዚያው ከፕሪሚየር ሊጉ ተሳታፊው ክለብ አስቶን ቪላ ጃኮብ ራምሴም ለማምጣት በንግግር ላይ እንዳሉ እየተገለጸ ይገኛል። እንደ አንዳንድ የወሬ ምንጮች ዘገባ ከሆነ ምናልባትም ጃኮብ ራምሴ ቀጣይ መዳረሻው ማግፓይሶቹ ሊሆኑ እንደሚችል እየተገመተ ይገኛል። ለዝውውሩም ኒውካስል ዩናይትድ እስከ 40 ሚሊዮን ፓውንድ ድረስ ለማውጣት ፍላጎት አለው ተብሏል። በዘንድሮ ዓመት በተጠናቀቀው የውድድር ዘመን 45 ጨዋታዎችን ማድረግ የቻለው ጃኮብ ራምሴ 9 ግቦች ላይ ቀጥተኛ ተሳትፎም ነበረው። ቀጣይ የተጫዋቹ መዳረሻም ኒውካስል ዩናይትድ ሊሆን እንደሚችል እየተገመተ ይገኛል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ነሐሴ 7 2017 ዓ.ም ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።